ተዋሕዶ ሃይማኖት ታነጸሻል በመንፈስ ቅዱስ።
ብዙዎች የ2017 ዓመተ ምህረት የአእላፋት ዝማሬ በመስቀል አደባባይ ይደረጋል ሲሉ የነበረ ቢሆንም የዝማሬ መርሃ ግብሩ ግን ዘንድሮም በዚያው በቦሌ ደብረ ሳሌም መድኃኔዓለም ቤተ ክርስቲያን ቅጥር ግቢ ውስጥ እንደሚደረግ ብፁዕ አቡነ ሄኖክ ገለጹ። በጃንደረባው ማኅበር አማካይነት የቀድሞ ዘማሪያንን ጨምሮ ብዙ ነፍሳት ከእስልምናና ከፕሮቴስታንት ከሌሎችም ወደ ቤተ ክርስቲያን መመለሳቸው ተገለጸ። በኮሪደር ልማት ምክንያት አብያተ ክርስቲያናትና ሰንበት ትምህርት ቤቶች ባዶ እየሆኑ መምጣታቸው ተገለጸ። እኒህንና ሌሎችም መረጃዎችን ይዘናል። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራት ማግኘት ይችላላችሁ። ይህንን ቪዲዮ like በማድረግ እንዲጀምር ግብዣችን ነው። ወደ መረጃዎቹ። ከልማት ጋር ተያይዞ የመኖሪያ አካባቢያቸውን ለቀው ወደ ሌላ ቦታ የሚዘዋወሩ አባላትን በተመለከተ አገልግሎታቸውን ለማስቀጠል ውይይት ተደረገ። የአዲስ አበባ ሰንበት ትምህርት ቤቶች አንድነት ከኮሪደር ልማት ጋር ተያይዞ የመኖሪያ አካባቢ ለቀው ወደ ሌላ አካባቢዎች የተዘዋወሩና የሚዘዋወሩ አባላትን መንፈሳዊ ትምህርታቸውና አገልግሎታቸውን በማስቀጠል ዙሪያ ውይይት ተደርጓል። ህዳር 15 2017 ዓመተ ምህረት በተደረገው ውይይት በኮሪደር ልማት ምክንያት ከየአጥቢያው የተነሱ ምዕመናንና የሰንበት ትምህርት ቤት አባላቶቻቸው ወደ ሌሎች አካባቢዎች በመዘዋወራቸው በአጥቢያ ቤተ ክርስቲያኑ ብሎም በሰንበት ትምህርት ቤቱ አባላቶቻቸው ቁጥር ማነስና በአገልግሎት ላይ የሚያሳድረውንና እየመጣ ያለውን ተግዳሮት አሳሳቢ እየሆነ መምጣቱ ተገልጿል። በዚህም የሰንበት ትምህርት ቤቶቹ አባላት ከአካባቢው መነሳት ጋር ተያይዞ ከ5 እስከ 80% አባላት መቀነሳቸውና በስርዓተ ትምህርት እየተማሩ ከነበሩ ተማሪዎች ከአንድ አጥቢያ ከ500 በላይ ተማሪ የነበረበት ወደ 30 የመቀነስ ሁኔታዎች እንደገጠመው በውይይቱ ተነስቷል። ከዚያም ባለፈ ከሳምንታዊ ጉባኤያት ወደ ወርሃዊ ጉባኤያት ለመዘዋወር የተገደዱ እንዳሉና በቀጣይም ሙሉ ለሙሉ የሕፃናት ጉባኤያት በአዲስ ሌላ ተማሪ እስኪመጣ ሊቋረጥ የሚችልበት ስጋት መኖሩን ገልጸዋል። በልማቱ አገልጋዮችና አባላቶች የተነሱባቸው ሰንበት ትምህርት ቤቶች አሁን ያለውን የአገልግሎት ችግር ለመቅረፍና አባላቶቻቸው በሄዱት አካባቢ በሚገኝ አጥቢያ ቤተ ክርስቲያን አገልግሎታቸውን ለማስቀጠል እንዲሁም ከቤተ ክርስቲያን እንዳይርቁ የሚደረግበትን ዋና ዋና ምክር ሐሳቦችን በውይይቱ ተነስቷል። ይህ ሁኔታ ቀጣይ ከመሆኑ አንጻር ሌሎችም ወደፊት የተግዳሮት ሲመጣ እንዴት ይለፉት ለሚለው ጥናቶች በችግሮችና መፍትሄዎቻቸው ዙሪያ እንዲጠኑና ከባለ ድርሻ አካላትና ከቤተ ክርስቲያን የመዋቅር አመራር አባቶች ጋር ውይይት መደረግ እንዳለበት ተገልጿል። የሰንበት ትምህርት ቤት አንድነትም ከክፍለ ከተማ ሰንበት ትምህርት ቤቶች አንድነት አመራሮች እንዲሁም ከተነሽና ተቀባይ አጥቢያ ሰንበት ትምህርት ቤት አመራሮች ጋር በመወያየትና በማስተባበር አባላቱ ባሉበት መንፈሳዊ ትምህርታቸውንና አገልግሎታቸውን ለማስቀጠል እንደሚሰራ ብሎም የግንዛቤ መፍጠሪያ ውይይቶችን በቀጣይም እንደሚደረግ ተገልጿል። በማጠቃለያውም ሁሉም በጋራ በመተባበር በአጭር ጊዜ፣ በመካከለኛና በረዥም ጊዜ መሰራት ያለባቸውን ጉዳዮች ጥናት ላይ ተመርኩዞ ተግዳሮቶቹን ለመቀነስ የሚፈጠሩ ዕድሎችን ለማስፋት ሁሉም የበኩሉን ድርሻ ለነገ ሳይል ከዛሬ ጀምሮ በጸሎትና በተግባር ስራ ርብርብ እንዲያደርግ ጥሪ ቀርቧል። ዘገባው የአዲስ አበባ ሰንበት ትምህርት ቤቶች አንድነት ነው። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የአእላፋት ዝማሬ መዝሙር ጥናት መጀመሩንና የዝማሬ መርሃ ግብሩ ዘንድሮም በቦሌ በዚያው በደብረ ሳሌም መድኃኔዓለም ካቴድራል እንደሚካሄድ አሳወቁ። የአእላፋት ዝማሬ ማብሰሪያ መርሃ ግብር ህዳር 13 ቀን 2017 ዓመተ ምህረት በጽርሐ ተዋሕዶ አዳራሽ የተከናወነ ሲሆን በመርሃ ግብሩ ላይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ በቦታው በመገኘት የአእላፋት ዝማሬ የመዝሙር ጥናት መጀመሩን አብስረዋል። ብፁዕነታቸው በመልእክታቸው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ሰውና መላእክት በጋራ ያመሰገኑበት ቀን ነው። በመሆኑም የዛሬ ዓመት ማለትም በ2016 ዓመተ ምህረት በቦሌ ደብረ ሳሌም ካቴድራል ቅዱስነታቸው በተገኙበት በአማረ ሁኔታ ተከብሮ እንደዋለ የገለጹ ሲሆን በዚሁም ዓመት በተመሳሳይ መልኩ በደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን በዓለ ልደትን በዋዜማው ታኅሳስ 28 እንድናከብር ቅድመ ዝግጅት አስፈላጊ ስለሆነ ከህዳር 13 ቀን ጀምሮ የመዝሙር ጥናት መጀመሩን በልዑል እግዚአብሔር ስም አበስራለሁ ብለዋል። የኢትዮጵያ ጃንደረባ ትውልድ ዋና ሰብሳቢ ዲያቆን ዶክተር ዳዊት በዕለቱ ባስተላለፉት መልእክት እረኞችና መላእክት በአንድነት ሆነው እንደዘመሩ ሁላችንም በህብረት ተሰብስበን እንድናመሰግን አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል ያሉ ሲሆን፣ የዘንድሮን አእላፋት ዝማሬ ለየት የሚያደርገው በባለፈው ዓመት በሌሎች ከተሞች የአእላፋት ዝማሬ ይዘጋጃል በማለት ቃል በገባነው መሰረት የኢትዮጵያዊ ጃንደረባ ትውልድ ቅርንጫፍ ማዕከል በሆነው የድሬዳዋ ከተማ ከአዲስ አበባው ጋር በተመሳሳይ ቀን እንደሚካሄድ ገልጸዋል። በመጨረሻም ሁላችሁም በኢትዮጵያዊ ጃንደረባ የማህበራዊ ሚዲያ የዝማሬ ጥናታችሁን እንድታደርጉ ያሉ ሲሆን፣ እንዲሁም በየሳምንቱ በዕለተ ዓርብ የሚደረገውን የመሐረነ አብ ጸሎት እየተገኛችሁ እንድትካፈሉ ስንል በታላቅ ደስታ ጥሪያችንን እናስተላልፋለን ብሏል። በኢትዮጵያዊው ጃንደረባ ትውልድ ጃን ማዕተብ በኩል 70 ወጣቶች ወደ ኦርቶዶክሳዊት ቤተ ክርስቲያን በልጅነት ጥምቀትና በቄዴር ጥምቀት ተመለሱ። ጃን ማዕተብ ሥራ ከጀመረ ጊዜ አንስቶ በአንድ ለአንድ የገጽ ለገጽ የትምህርት መንገድ የተማሩት እነዚህ ንዑሰ ክርስቲያን ከእስልምና፣ ከፕሮቴስታንት፣ ከካቶሊክና እምነት የለሽነት የተመለሱ መሆናቸውን የጃን ማዕተብ የንዑሰ ክርስቲያን ክትትል አስተባባሪ ዶክተር ቤተልሔም ገልጻለች። በወላጆቻቸው፣ በትዳር አጋሮቻቸውና በወዳጆቻቸው ጥቆማ ወደኛ የሚመጡትን ወጣቶች በመጀመሪያ ያሉበትን የግንዛቤ ደረጃ የመመዘኛ ቃለ መጠይቅ ካደረግንላቸው በኋላ በየርዕሰ ጉዳዩ በጠነቀቁ መምህራን አንድ ለአንድ እንዲማሩ በማድረግ መምህረ ንስሐ በማገናኘትና እስከ ጥምቀት ድረስ የማብቃትና የመከታተል ስራዎችን ስንሰራ ቆይተናል ያሉት የጃን ማዕተብ ሰብሳቢ ዲያቆን እርሱ ባለው ኩምሳ ከተጠመቁት መካከል በሚገባ ተምረው በንዑሰ ክርስቲያን አገልግሎት ላይ ከእኛ ጋር ማገልገል የጀመሩም አሉ በማለት ገልጸዋል። ወደ ቤተ ክርስቲያን ማህበር የተቀላቀሉት ወጣቶች መካከል በሄዱባቸው ቦታዎች እስከ ሰባኪነት የደረሱና አንዳንዶቹም የተሃድሶ ስልጠና ሰጪዎች የነበሩም እንዳሉበትና ለወራት በአንድ ለአንድ ትምህርትና ሱባኤ ጉባኤ በመማር ላይ እንደሚገኙ ተገልጿል። ከነዚህም መካከል አስቀድሞ በዘማሪነት ሲያገለግል የነበረውና ወደ ፕሮቴስታንታዊ ተሐድሶ ተወስዶ የነበረው ዘማሪ ሐዋዝም ላለፉት 8 ወራት በጃን ማዕተብ ሲማር ቆይቶ በይፋ ወደ ቅድስት ቤተ ክርስቲያን በቄዴር ጥምቀት ተመልሶ ለአዲስ አበባ ሀገረ ስብከት ይፋዊ የይቅርታ ደብዳቤውን ማቅረቡ ተገልጿል። ጃን ማዕተብ በብዙ ድካም የሰራውን የፕሮጀክት ምክረ ሐሳብ በመተግበርም በቀጣይ ጉዳይ ተኮር የሆኑ የዕቅበተ እምነት ጉባኤያትና አውደ ጥናቶችን በማዘጋጀት ሂደት ላይ መሆኑን የገለጸው ዲያቆን እርሱ ባለው ተቋማዊ ዕቅበተ እምነት ላይ ማተኮርና የንዑሰ ክርስቲያን የመግቢያ ትምህርት document የማዘጋጀት ስራዎችም እየተሰሩ መሆኑን ገልጿል ሲል ጃንደረባው ሚዲያ ዘግቧል። ሰንበት ትምህርት ቤትን ከመጣንበት መንገድ ይልቅ በተሻለ መንገድ ልናደራጀውና ልንጠቀምበት ይገባል ሲሉ ብፁዕ አቡነ ኤርምያስ ገለጹ። ብፁዕ አቡነ ኤርምያስ የሰሜን ወሎ መንበረ ጵጵስና ሀገረ ስብከት ቤተ ክህነት ሊቀ ጳጳስ ሰንበት ትምህርት ቤትን በተሻለ መንገድ ማደራጀትና መጠቀም እንደሚገባ አባታዊ መመሪያ አስተላልፏል። ብፁዕነታቸው ይህንን መመሪያ ያስተላለፉት የወልዲያ መንበረ ንግሥት ደብረ ገሊላ ቅድስት ኪዳነ ምሕረት ቤተ ክርስቲያን ሰበካ ጉባኤ የ2016 ዓመተ ምህረት በጀት ዓመት የዕቅድ አፈጻጸምና የ2017 ዓመተ ምህረት በጀት ዓመት የትግበራ ዕቅድ ባቀረበበት መርሃ ግብር ላይ ተገኝተው ቃለ ምዕዳን ባስተላለፉበት ወቅት ነው። ከዚህ በፊት የሰንበት ትምህርት ቤት አባላት የሚማሩበት ስርዓተ ትምህርት ያልነበረ መሆኑን የጠቀሱት ብፁዕነታቸው በአሁኑ ጊዜ ግን ሀገራችን ላይ አሉ የተባሉ ምሁራን የተሳተፉበት የሰንበት ትምህርት ቤቶች ስርዓተ ትምህርት ተዘጋጅቶ አገልግሎት ላይ የዋለ ሲሆን እስከ አራተኛ ክፍል ድረስ የሚያገለግሉ የመማሪያ መጻሕፍት ታትመው ወጥተዋል ብለዋል ብፁዕነታቸው። የሰንበት ትምህርት ቤት ልጆቻችንን ማን ያስተምርና ምን ላይ ይማሩ የሚለውን ሰበካ ጉባኤው ከእናንተ ከምዕመናን ጋር በመመካከር ያመቻቻል ያሉት ብፁዕነታቸው በዋናነት ግን ወላጆች ልጆቻችሁን ተቸግራችሁ ወደ ዘመናዊ ትምህርት እንደምታስገቧቸው ሁሉ ወደ ቤተ ክርስቲያን መጥተው እንዲማሩ ክርስቲያናዊ ግዴታችሁን ተወጡ በማለት የአደራ መልእክት አስተላልፏል። ለውጥ የሚመጣው
ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ተዋሕዶ ሃይማኖት ታነጸሻል በመንፈስ ቅዱስ።